الله تعالى خلق
يتفطر ثمر.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ፈሊላሂ አልሐምዱ ወልሚና፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባው ይሁን። አልሐምዱሊላህ እኔ ሰላም ነኝ። ባልናችሁ ሰዓት እንግዲህ በመገኘት ባለመቻላችን ሁላችሁንም ይቅርታ እንጠይቃለን። ያው አላህ የሻው እንጂ ሌላ የሚሆን ነገር የለም። አልሐምዱሊላህ አሁን በመገናኘታችን ብዙም ሰዓት ሳልፈጅባችሁ ቀጥታ ወደ ትምህርቱ ነው የምገባው። ይሄ ትምህርት ከዚህ በፊት በፌስቡክ page ላይ በጽሁፍ ምላሽ ተሰጥቶበታል። እንዲሁም በኦዲዮ ተዘጋጅቶ ነበር። የቀጥታ የ live ትምህርት ባይሰራበትም ማለት ነው። ነገር ግን አንዳንድ ወንድምና እህቶች በ private በዋትስአፕ በግል እየመጡ ጥያቄውን ስለደጋገሙብኝ ምናልባት ምላሹን ብዙ ሰዎች ካልሰሙ ድጋሚ በማቅረብ እንዲሰሙት በማድረግ እነሱም ይህን ጥያቄ ለሚያነሱባቸው ሰዎች ምላሽን ለመስጠት ያመቻቸው ዘንድ አላህ ፍቃዱ ከሆነ ዛሬ ያቀርበዋለሁ ማለት ነው። ምንድነው እሱም በቅዱስ ቁርአን ውስጥ ፈጣሪ አምላካችን አላህ ስለ ራሱ ሲናገር እኛ ብሎ የተናገረበትን አንቀጾች የተወሰኑትን ጥቅስ በማውጣት ሙስሊም ያልሆኑ ወገኖች ጥያቄ አንስተዋል። ሙስሊሞች ፈጣሪ አምላክ አላህ አንድ ነው ብላችሁ የምታምኑ ከሆነ በትክክልም አላህ አንድ ከሆነ ለምንድን ነው አላህ ስለ ራሱ ሲናገር እኛ ብሎ የሚናገረው የሚል ጥያቄ ያቀርባሉ። ትክክለኛ ምላሽ የሚፈልጉ ወገኖች ከሆኑ ጥያቄውን ማንሳቱ አግባብነት ያለው ጉዳይ ነው። ከኛ በኩልም የሚጠበቀው ትክክለኛ ምላሽ መስጠት ነው እና ኢንሻአላህ በዚህ ጉዳይ ላይ አጭር ቆይታ ይኖረናል ማለት ነው። በቅድሚያ ወደ ምላሹ በቀጥታ ገብተን የአላህ እኛነት ከሱ አንድነት ጋር ምንም የሚቃረን ሐሳብ እንዳልሆነ ከማስረዳታችን በፊት አንድ ነገር ልንነግራቸው እንፈልጋለን። ፈጣሪ አምላካችን አላህ በቅዱስ ቁርአን ውስጥ ስለ ራሱ ሲናገር እኛ በማለት ብቻ አይደለም የሚናገረው፣ እኔ በማለትም ስለ ራሱ ይናገራል። እሱ በማለትም ስለ ራሱ ይገልጻል። እንድንማጸነው እንድንጠራውም በአንተነት ራሱን ይነግረናል፣ ያስተዋውቀናል ማለት ነው። ይህንን ነገር ሰዎች ሊያውቁ ይገባቸዋል። አላህ ስለ ራሱ ሲናገር እኔ እያለም ይናገራል። ማንነቱን ለባሮቹ ሲገልጽ ራሱን ሲያስተዋውቅ በእኔነት ያስተዋውቃል። እንደ ምሳሌ ያክል ብንመለከት በሱረቱል ሂጅር ምዕራፍ 15 ቁጥር 49 እና 50ን ብናየው አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ነቢእ ዒባዲ አኒ አነል ገፉሩር ረሒም፣ ባሮቼን አሳውቃቸው ንገራቸው ይላል። የአላህ ባሮች የሆነን ፍጥረቶች ይህንን ማወቅና መስማት አለብን ማለት ነው። ነቢእ ዒባዲ ባሮቼን ንገራቸው አሳውቃቸው፣ አኒ አነል ገፉሩር ረሒም እኔ ማለት ኃጢአትን ይቅር ባይ መሐሪ አዛኝ አምላክ መሆኔን ንገርልኝ አሳውቃቸው። ወአነ ዐዛቢ ሁወ አልዐዛቡል አሊም ቅጣቴም እንደዚሁ እጅግ የበረታ መሆኑን አሳማሚ ቅጣት መሆኑን ንገራቸው ይላል። አላህ ስለ ራሱ ሲናገር ለባሮቹ እጅግ በጣም ሩህሩህ ኃጢአታቸውን ይቅር ባይ መሐሪ ጌታ መሆኑን እንዲሁም በቅጣት ከያዛቸው ቅጣቱ አሳማሚ መሆኑን በእኔነት ሲገልጽ ነው የምናየው። በተጨማሪ በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ማየት ትችላላችሁ። በምዕራፍ 16 ቁጥር 2 ላይ ينزل الملائكة بالروح من أمره على من يشاء من عباده። መላእክትን አላህ ከወህይ ጋራ ከራእይ ጋራ ከባሮቹ በሚሻው ሰው ላይ ያወርዳል ይላል። ለነብይነትና ለረሱልነት በመረጠው በሚሻው ሰው ላይ መላእክትን ከወህይ ወይም ከራእይ ጋራ ያወርዳል። ምን በማለት ለነዚህ መልእክተኞች የሚያስተላልፈው? አነ አንዚሩ ህዝቦቻችሁን አስጠንቅቁ፣ አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ አነሁ ላ ኢላሃ ኢላ አና ፈተቁን፣ እነሆ ከእኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዙኝ አምልኩኝ በማለት አላህ ይናገራል። ፈተቁን ፍሩኝ፣ ተጠንቀቁኝ ይላል ማለት ነው። ከእኔ ሌላ በእውነት የሚመለክ አምላክ የለም። ስለዚህም ፈተቁን እኔን ብቻ ፍሩ፣ እኔን ብቻ ተጠንቀቁ ነው የሚለው። ራሱን በእኔነት ይገልጻል ማለት ነው። እንዲሁም ሱረቱ ጣሃ ላይ ማየት እንችላለን። በምዕራፍ 20 ሱረቱ ጣሃ ቁጥር 14 ላይ ከቁጥር 9 ጀምሮ ታሪኩን ስታዩት ጌታ አላህ ለረሱል ሰለላሁ ዐለይሂ ወሰለም የሙሳን ታሪክ እየነገራቸው በጡዋ ሸለቆ ላይ ማለት ነው የደረሰውን ጥሪ አላህ ምን ይለዋል? ፈለማ አታሃ ኑዲየ ያ ሙሳ፣ ወደ እሷም በመጣ ጊዜ አንተ ሙሳ ሆይ በማለት ተጠራ። ጌታ አላህ ቃሉን አሰማው። ሙሳ ሆይ አለው፣ ኢኒ አና ረቡክ፣ እኔ ማለት ላንተ ጌታህ ነኝ አለው። እኔ ጌታህ ነኝና ፈኽለዕ ነዐለይክ፣ ጫማህን አውልቅ፣ ኢነከ ቢልዋዲ ልሙቀደስ ጡዋ፣ አንተ በተቀደሰው የጡዋ ሸለቆ ውስጥ ነህና ጫማህን አውልቅ። ወአነ እኽተርቱክ፣ ለመልእክተኝነት መርጬሃለሁና እኔ፣ ፈስተሚዕ ሊማ ዩሓ፣ ወደ አንተ ለሚተላለፍልህ መልእክት አድምጥ፣ ልብ ስጥ። ኢነኒ አነ አላህ፣ እኔ አላህ ነኝ፣ እኔ አላህ ነኝ። ላ ኢላሃ ኢላ አነ፣ ከእኔ በስተቀር ሌላ አምላክ የለምና ፈዕቡድኒ፣ በብቸኝነት ተገዛኝ፣ እኔኑ ብቻ አምልከኝ። ወአቂሚ ሶላተ ሊዚክሪ፣ እኔን ለማውሳት እኔን ለማስታወስም ሰላትን ደንቡንና ስርዓቱን ጠብቀህ አቁማት፣ ስገዳት አለው። አላህ እኔ እያለም ይናገራል። ሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ለረሱል عليه الصلاة والسلام ምን ይላል? ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊት ይላል ለረሱል عليه الصلاة والسلام ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ወህይን ብናወርድለት እንጂ ምን በማለት አነሁ ላ ኢላሃ ኢላ አና ፈዕቡዱን፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ይሄን ወህይ ብናወርድለት እንጂ ይሄን መልእክት ከጌታው ከአላህ ሳይቀበል ነብይና መልእክተኛ ሆኖ የተላከ አንድም የለም። እኔ የላኳቸው ነቢያትና መልእክተኞች በጠቅላላ የኔን አምላክነት የኔን ጌትነት ሊሰብኩ ነው። ስለዚህም ከአላህ በስተቀር ሌላ በእውነት የሚመለክ የለም ብለው ሊያስተምሩ ነው የላኳቸው ይላል። እናም አላህ ስለራሱ በእኔነት በመናገር ራሱን ያስተዋውቃል። ይሄንን ነጥብ እንዳትረሱ ማለት ነው። መስማት ብቻ ሳይሆን በልቦናችሁም ማስቀመጥ አለባችሁ። አላህ ያግዛችሁ። ሌላው ሁለተኛው አላህ ስለራሱ ሲናገር በእሱነት ይናገራል። ማንነቱን ለሰዎች እንድናስታውቅ እሱ ማለት ምን አይነት ጌታ እንደሆነ እንናገር ዘንድ ሰዎችን እንሰብካቸው ዘንድ አላህ ስለራሱ በእሱነትም ይናገራል። ለምሳሌ ከዛ ውስጥ አንዱ ሱረቱል ኢኽላስ ነው። ሙሽሪኮች ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጥተው صف لنا ربك፣ ጌታህን ግለጽልን፣ ምን አይነት ነው ያንተ አምላክ ብለው በጠየቁ ሰዓት አላህ ምላሽን ሰጣቸው። ቁል በላቸው ነው ያለው። ሁወ አላህ፣ እርሱ አላህ ነው ይላል። እርሱ እያለ የሚናገረው ራሱ ጌታ አላህ ነው። ስለ አላህ ሌላ አካል እየመሰከረ አይደለም። ለጠየቁት ጥያቄ ምላሽ እንዲሆናቸው ዛሬም እኛ ቃሉን እያነበብን እርሱ ጌታችን ማለት ማን እንደሆነ እንናገርና እንመሰክር ዘንድ አላህ ስለ ራሱ በእሱነት ይናገራል። ቁል ሁወ አላሁ፣ እርሱ አላህ ነው በላቸው፣ አሐድ አንድና ብቸኛ ነው ይላል። ስለዚህም አላህ ራሱን በምን ይገልጻል? በእሱነት ይገልጻል ማለት ነው።
በሌላም ቦታ በብዙ አንቀጾች ላይ ተጠቅሷል። ሱረቱል ሐሽር ላይ በምዕራፍ 59 ከቁጥር 23 እስከ 24 ብትመለከቱት ሁወ አላህ ብሎ ነው የሚጀምረው። እርሱ ማለት አላህ ነው። አለዚ ላ ኢላሃ ኢላ ሁ፣ ከሱ በስተቀር ሌላ አምላክ የሌለበት የሆነ ብቻውን ያለ አንድ አምላክ አላህ ነው። አልመሊኩል ቅዱሱ ሰላም፣ ንጉሱ ከነውር ሁሉ የጠራው ቅዱሱ የሰላም ባለቤት የሆነው፣ አልሙሃይሚን ባሮቹን ተቆጣጣሪና ተጠባባቂ የሆነ እያለ የአላህን ስምና ባህሪያት ይዘረዝራል ማለት ነው። ስለዚህም አላህ ስለራሱ እሱ እያለ ይናገራል፣ ለሰዎች እንድናስተዋውቀው እንድንሰብከው ማለት ነው። በሶስተኛ ደረጃ ደግሞ የመጀመሪያ መደብ ብዜትን እኛን ወይም first person plural የሚባለውን እኛነትን በመጠቀምም ስለራሱ አላህ ይናገራል። ነህኑ ኸለቅናኩም ፈለውላ ቱሰድቁን፣ እኛ ፈጠርናችሁ አታምኑም አታረጋግጡም እንዴ ይላል። ኢና አዕጠይናከ አልከውተር፣ እኛ ላንተ በጣም ብዙ በጎ ነገሮችን ወይ በጀነት የሚገኘውን ከውተር የተሰኘውን መጠጥ ማለት ነው ላንተ ሰጠንህ እያለ አላህ በእኛነት ሲናገር እናየዋለን። ሰማያትን ፈጠረን፣ ምድርን ፈጠረን፣ እናንተን ፈጠርናችሁ፣ አወረድን እያለ አላህ ስለ እኛነቱም እንዲሁ ይናገራል። በአራተኛ ደረጃ ደግሞ በአንተነትም ራሱን ይገልጻል። እኛ እንድንለምነው እሱን እንድንጠራው አንተ እያላችሁ ጌታችሁን ለምኑ ይላል። ለምሳሌ ሱረቱ አሊ ዕምራን ቁጥር 26 በምዕራፍ 3 ቁጥር 26 ላይ ቁል ላሁመ ማሊከል ሙልክ፣ የነገስታት ሁሉ ንጉስ የሆንከው ጌታ አላህ ሆይ በል ይላል። አሁን ስለ አላህ ስለሱ ማንነት እንድንጠራው እንድንማጸነው ራሱን በአንተነት እየገለጸ ነው። ትኡቲል ሙልከ መን ተሻ፣ አንተ ለምትሻው ንግስናን ትሰጣለህ በል። ወተንዚዑል ሙልከ ሚመን ተሻ፣ ከምትሻው ሰው ላይ ንግስናን ትገፋለህ። ወቱዒዙ መን ተሻ፣ የምትሻውን ሰው ታከብራለህ ታልቃለህ። ወቱዚሉ መን ተሻ፣ የምትሻውን ሰው ደግሞ ታዋርዳለህ። ቢየዲከል ኸይር፣ መልካም ነገር ሁሉ ባንተው እጅ ባንተው ቁጥጥር ስር ነው። ኢነከ ዐላ ኩሊ ሸይኢን ቀዲር፣ አንተ በሁሉም ነገር ላይ ቻይ ነህ በል ይላል። አላህ ስለሌላ አካል እየመሰከረ ሳይሆን እሱን ምን ማለት እንዳለብን በአንተነቱ እንዴት መጥራትና እንዴት ማወደስ እንዳለብን እየገለጸ ነው። ሱረቱል በቀራ የመጨረሻውንም ማየት ትችላላችሁ። 286ኛው አየት ላይ ላ ዩከልፉ ላሁ ነፍሰን ኢላ ውስዓሃ፣ አላህ ነፍስን ከችሎታዋ በላይ አያስገድዳትም። ያዘዛት ነገር ሁሉ በጠቅላላ በአቅሟ ስር ነው። ከአቅም በላይ አላህ የሚያስገድድ ጌታ አይደለም፣ ፍትሃዊ ነው። ለሃ ማ ከሰበት ወዐለይሃ መክተሰበት፣ ከመልካም ነገር የሰራችው ሁሉ በእርሷ ላይ አለባት፣ ከመጥፎም ነገር የሰራችው ወይም ያፈራችው ኃጢአት በላይዋ ላይ አለባት። ስለዚህ እናንተ ጌታችሁን ለምኑ እያለ ነው። ረበና ጌታችን ሆይ በሉ አለ። ላ ቱአኺዝና ኢን ነሲና፣ ረስተን በፈጸምነው ነገር አትያዘን በሉ። ብንረሳ አው አኽጣእና ወይም ብንሳሳት አትያዘን በሉ። ረበና ጌታችን ሆይ ወላ ተሕሚል ዐለይና ኢስራ፣ በእኛ ላይ ከአቅማችን በላይ የሆነ ሸክምን አትጫንብን፣ በላያችን ላይ አትጫንብን። ከማ ሐመልተሁ ዐለ አለዚነ ሚን ቀብሊና፣ ከኛ በፊት በነበሩት ህዝቦች ላይ እንደጫንከው በእኛ ላይ ከባድ ህግጋትን አትጫንብን። ረበና ላ ቱሐሚልና ማ ላ ጣቀተ ለና ቢህ፣ በእርሱ አቅም የሌለንን ነገር በላያችን ላይ አታሸክመን በሉ። ምክንያቱም አንተ አዛኝ ጌታ ነህና። ዋዕፉ ዐና፣ በይቅርታ አለፈን። ወግፊር ለና፣ ለኃጢአታችንም ምህረት አድርግልን። ወርሐምና፣ በሰፊው ምህረትህም እዘንልን በሉ። አንተ መውላና፣ አንተ ዋቢያችን ነህ፣ መጠጊያችን፣ ረዳታችን ነህ። ፈንሱርና ዐለል ቀውሚል ካፊሪን፣ በከሃዲያን ህዝቦች ላይ እርዳን የበላይ አድርገንም በሉ ይላል። አሁን እንግዲህ ሁላችሁም ሐሳባችሁ ከኔ ጋር ከሆነ አላህ ስለራሱ በእነዚህ አራት መንገዶች ሲናገር አይተናል ማለት ነው። አንደኛ ማንነቱን ሲገልጽልን ከራሱ ጋር ሲያስተዋውቀን በእኔነት ራሱን ገልጿል። ሁለተኛ ደግሞ እንደዚሁ በአንተነት እንድንጠራው እንድንማጸነው እሱን እንዴት ማወደስ እንዳለብንም አስተምሮናል። ሶስተኛ ራሱን በእሱነት ደግሞ እንዴት መስበክ እንዳለብን ለሰው እንዴት እንደምናስተዋውቀው እሱ ማለት ምን አይነት ጌታ እንደሆነ እንናገር ዘንድ ራሱን በእሱነት ይገልጻል። አራተኛ ለባሮቹ ያደረገውን ውለታ ተአምራቱን በሚገልጽበት ቦታ ላይ ደግሞ ኃያልነቱን ታላቅነቱን በማመላከት ራሱን በእኛነት የሚገልጽ አምላክ ነው። ለአንድ ሙስሊም ምንም ግራ የሚያጋባው ነገር የለም። አሁን ጥያቄ የተነሳው አራተኛው ላይ ነው። አላህ አንድ አምላክ ከሆነ፣ አላህ አንድ ጌታ ከሆነ ለምን እኛ ይላል? እኛ ማለት ከአንድ በላይ ያለን ነገር የሚያመላክት ነውና ለምንድነው አላህ እኛ የሚለው ነው ዋናው ጥያቄ። በቀጥታ ወደዚህ ጉዳይ ገብተን ምላሽ እንሰጣለን ማለት ነው። በአረብኛው ቋንቋ ነህኑ ወይም ኢና የሚለው ቃል ቀጥታ ፍቺው እኛ ነው። ነገር ግን ትርጉሙ ሁለት አይነት ነው። አንደኛው ትርጉም ብዛትን አመልካች ነው። እኛ የሚለው ተናጋሪ ከብዙዎች ጋር ሆኖ አንድን ድርጊት ማድረጉን የሚገልጽበት ቋንቋ ነው። ይሄ የመጀመሪያው ትርጉም ነው። ሁለተኛው ደግሞ ተናጋሪው አካል አንድ ሆኖ ሳለ፣ ነጠላ ሆኖ ሳለ፣ ነገር ግን ነፍሱን አክባሪ በመሆን ራሱን ከፍ በማድረግ ታላቅነቱን ለመግለጽ እኛ እያለ የሚጠቀምበት ነው። ሁለቱም አይነት አጠቃቀም በአረብኛው ቋንቋ በሰፊው ይታወቃል። ስለዚህም የአማርኛው ቅዱስ ቁርአን ተርጓሚዎች ጀዛሁሙላሁ ኸይራ ቅዱስ ቁርአን ትርጓሚያቸው መግቢያው ላይ ካነበባችሁት ምን ይላሉ? እኛ የሚለው ቃል ሁለት ትርጉም አለው። ከብዙዎች ጋር ሆኖ ለሚናገር ወይም ነፍሱን አክባሪ ለሆነ ለነጠላ የሚያገለግል ነው። ልክ ብዙ ጊዜ ንጉሶች እኛ እንዲያደረገን እኛ ሰራን እንደሚሉ አላህም ስለ ነፍሱ በነጠላ እኔ በማለት እንደሚናገረው ሁላ እንደዚሁም እኛ በማለትም ራሱን ይገልጻል። ይህ እኛነቱ ግን አንድነቱን አይቃወምም ብለው ባጭሩ ገልጸውታል። ትክክል ነው። አላህ ስለ ራሱ ሲናገር እኛ ብሎ መጠቀሙ ከአንድ በላይ መሆኑን በፍጹም የሚያመላክት አይደለም። ይህ የክብር መገለጫ እንጂ ብዛትን አመልካች አይደለም። እንዴት ያንን ልትረዱ ቻላችሁ ካሉን አሳማኝ ምክንያቶቻችንን ከዚህ ቀጥለን ነው የምናቀርበው። የአላህ እኛነት ታላቅነቱን መለኮታዊ ክብሩን ለመግለጽ ኃያል አምላክ መሆኑንም በተግባር ለማሳየት እንጂ ይህ እኛነት ብዛትን ለማመልከት አለመሆኑን እንዴት እንደምንረዳ ቀጥለን እንየው። አንደኛ የምንረዳበት መንገድ በቁርአን ላይ አላህ አንድ ነኝ ብሎ መናገሩ ነው። እኛ የሚለውን ቃል ከአንድ በላይ ብለን ከተረጎምነው ብዛት አመልካች ነው ብለን ከገለጽነው አንድ ነኝ ከሚለው ጋር ይጋጭብናል ማለት ነው። አላህ አንድ መሆኑን ካስተማረን እዚህ ጋር መጥቶ እኛ ብሎ የሚናገር ከሆነ እኛነቱ የክብርና የታላቅነት መገለጫ ነው የሚሆነው። ምክንያቱም እኛነቱ የብዜት ከሆነ ብዜትና አንድ ምንም ስምምነት ስለሌላቸው አንድ መሆኑን ባልነገረን ነበር። ስለ አንድነቱ ከሰበከን፣ ስለ አንድነቱ ካስተማረን እኛ ማለቱ ታላቅነቱን ነው የሚያሳየው። የቱ ጋ ነው አንድ መሆኑን የተናገረው ካሉ በቁርአን ውስጥ 22 ቦታ ነው የተናገረው። በቀጥታ ማለቴ ነው። አንድ መሆኑን የሚያመላክቱ የትየለሌ ማስረጃዎች አሉ። አንድ በምትለዋ ቃል ግን 22 ቦታ ተጠቅመዋል። 21ዱ ዋሂድ የሚለው ሲሆን አንዱ ደግሞ አሐድ የሚለው ነው። ምሳሌ ሱረቱል በቀራ ቁጥር 123 ላይ፣ በሱረቱል በቀራ ምዕራፍ 2 ቁጥር 163 ይቅርታ፣ በ163 ላይ ወኢላሁኩም ኢላሁ ዋሂድ ላ ኢላሃ ኢላ ሁወ الرحمن الرحيم። ወኢላሁኩም ኢላሁ ዋሂድ፣ አምላካችሁ አላህ አንድ አምላክ ብቻ ነው ያለው። ሁለት ወይ ሶስት ሳይሆን አንድ አምላክ ብቻ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር ሌላ አምላክ የለም። አርራህማኑ الرحيم፣ እጅግ በጣም ሩህሩህ በጣም አዛኝ አምላክ ነው ይላል። አንድነቱን እየተናገረ ነው። በሌላም ቦታ ይህንኑ ይደግመዋል። ሱረቱል ካህፍ ምዕራፍ 18 ቁጥር 110 ላይ የመጨረሻው አየት ቁጥር 110 ላይ ለረሱል عليه الصلاة والسلام ምን ይላቸዋል?
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد.
ቁል በላቸው ይላል ለረሱል عليه الصلاة والسلام። ለሰዎቹ ምን ትላቸዋለህ? أنما قل إنما أنا بشر مثلكم፣ እኔ ባፈጣጠሬ እንደናንተው ቢጤያችሁ ሰው ብቻ ነኝ። ከሌላ ፕላኔት ወይ ከሌላ ዓለም የመጣሁ ሌላ ፍጥረት ሳልሆን ባፈጣጠሬ እንደናንተው ሰው ነኝ። ነገር ግን የሚለየኝ ምንድነው? يوحى إلي፣ ወደኔ ወህይ ይወረዳል፣ መለኮታዊ ራእይ ይመጣልኛል። ምን የሚል? أنما إلهكم إله واحد፣ አምላካችሁ አላህ አንድ አምላክ ብቻ ነው መባልን ወደኔ የሚወረድልኝ ሰው ነኝ በላቸው ይላል። እናም ወደ ረሱል عليه الصلاة والسلام የሚወርደው መለኮታዊ ራእይ አምላክ አላህ አንድ ብቻ ነው የሚል ነው። ቅድም ያየነው ሱረቱል ኢኽላስንም ማየት ይቻላል። قل هو الله أحد፣ እርሱ አላህ አንድ ነው በላለ። አሁን ምንድነው የምናነሳው? አላህ አንድ መሆኑን በ22 ቦታ ላይ በቀጥታ ቋንቋ ከነገረን አንድ መሆኑን የነገረን ጌታ ራሱ ተመልሶ እኛ ፈጠርናችሁ እኛ እንዲያደረግንላችሁ ቢል ይሄ እኛነት የሱን ታላቅነት ኃያልነት ከመጠቆም ውጪ ሁለት ወይ ሶስት ወይ ከዛ በላይ መሆኑን አያሳይም። ለምን? አንድ ነኝ ብሏላ። አንድ ደግሞ ሁለት አይሆንም። አንድ ደግሞ ሶስት አይሆንም። አንድ ከሶስት በላይ አይሆንም። አንድ ማለት ብቻውን ያለ ማለት ነው። ስለዚህ አላህ አንድ መሆኑን መናገሩ እኛነቱ የክብር መሆኑን አመላካች ነው። እኛነቱ ታላቅ መሆኑን ገላጭ ነው የምንለው። ይሄ አንደኛው ማስረጃችን ነው። ሌላስ ሁለተኛ ማስረጃ አለን። ምን? ፈጣሪ አምላካችን አላህ ስለ ራሱ ሲናገር እኛ ብሎ መናገሩን ታላቅነቱን ኃያልነቱን ለመግለጽ እንጂ ከአንድ በላይ መሆኑን ለማሳየት አለመሆኑን በምን እንረዳለን? ከአንድ በላይ ነው የሚለውን አመለካከት አላህ ራሱ በቁርአን ላይ በመቃወሙ ነው። አላህ ከአንድ በላይ የሆነ አምላክ ቢሆን ኖሮ ሁለት ወይ ሶስት የሚሉትን ባልተቃወማቸው ነበር። ነገር ግን ከአንድ በላይ ነው የሚሉትን ሲቃወማቸው ንግግራቸውና እምነታቸው ክህደት መሆኑን ሲገልጽ እንመለከታለን። ያንን ከገለጸና ከተቃወመ ይሄ እኛነቱ አሁንም ታላቅነቱን የሚገልጽ እንጂ ከአንድ በላይ መሆኑን የሚያሳይ አይደለም። ለምሳሌ ሁለት ነው የሚሉትን ምን አለ አላህ ሱረቱ ነህል ቁጥር 50 ላይ በምዕራፍ 16 ሱረቱ ነህል ቁጥር 50 وقال الله لا تتخذوا إلهين اثنين إنما هو إله واحد. وقال الله አላህም አለ ይላል ጌታ አላህ ተናገረ፣ لا تتخذوا إلهين اثنين ሁለት አምላኮች አድርጋችሁ አትያዙ ነው ያለው። ለምንድነው ሁለት አድርገን የማንይዘው? ኢነማ ሁወ ኢላሁ ዋሂድ እርሱ አምላካችሁ አላህ አንድ አምላክ ብቻ ስለሆነ ነው ይለናል። አንድ ብቻ ስለሆነ ጌታ አላህ አንድ አድርጋችሁ ያዙ፣ ሁለት አድርጋችሁ አትያዙ እያለ ነው። ስለዚህም አላህ አንድ አምላክ ብቻ ነው። ሁለት ነው የሚሉትን ተቃወመ። ሁለትን ከተቃወመ እኛነትን ለሁለት መተርጎም አንችልም ማለት ነው። ምክንያቱም ሁለት ነው የሚሉትን ተቃውሟል። ሶስት ነው የሚሉትንም ይቃወማል። በአላህ አንድነት ውስጥ ሶስትነት የለም። አላህ አንድ እንጂ አንድም ሶስት የሆነ ጌታ አይደለም። ስለዚህ ሶስት ነው አትበሉ ብለዋል። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ያ አህለል ኪታብ እናንተ የመጽሐፉ ሰዎች ሆይ ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ፣ ወላ ተቁሉ ዐላ አላሂ ኢላ አልሐቅ በአላህም ላይ እውነት የሆነ ንግግርን እንጂ አትናገሩ። ኢነማ አልመሲሑ ዒሳ ብኑ መርየም ረሱለላህ አልመሲህ የመርየም ልጅ ዒሳ የአላህ መልእክተኛ ብቻ ነው። ከመልእክተኝነት ውጪ ሌላ ሚና የለውም ማለት ነው። ኢነማ ነው ያለው፣ አዳቱል ሐስር ነው፣ ገድቦታል። አልመሲህ ዒሳ የመርየም ልጅ ነው፣ የአላህ መልእክተኛ ነው። ወከሊመቱሁ አልቃሃ ኢላ መርየም ወደ መርየም የጣላት የሁን ቃሉም ነው። ሁን በሚለው መለኮታዊ ቃሉ አማካኝነት ያለ ወንድ ስጋ ፈቃድ ከመርየም የፈጠረው የእርሱ የሁን ቃሉ ውጤት ነው። ወሩሑ ሚንሁ ከእርሱም ዘንድ የሆነ መንፈስ ነው። ሚንሁ ማለት አይ ሚን ኸልቂሂ ከእርሱ ዘንድ የተገኘ የተፈጠረ ማለት ነው፣ ሌላ አይደለም። ፈአሚኑ ቢላሂ ወሩሱሊህ በአላህና በመልእክተኞቹም እመኑ። ወላ ተቁሉ ሰላሰቱን ሶስት ናቸው አትበሉ። ኢንተሁ ከዚህ ንግግር ተከልከሉ፣ ታቀቡ። ሶስት አይደሉም። ኸይረን ለኩም ለእናንተ የተሻለ ይሆናልና። ኢነማ አላሁ ኢላሁ ዋሂድ አላህማ አንድ አምላክ ብቻ ነው አለ። አንድ ብቻ ነው። ሱብሓነሁ አን የኩነ ለሁ ወለድ ለእርሱም ልጅ ያለው ከመሆን የጠራ ነው ይለናል።
ስለዚህ ጌታችን አንድ ብቻ ነው፣ ሶስት አትበሉ ታቀቡ ካለ ስለዚህም ይሄ እኛነቱን በሶስት መተርጎም አንችልም። ሶስትን ሲቃወም እያየን ነው። እንደውም ክህደት ነው በማለት ሱረቱል ማኢዳ ምዕራፍ 5 ቁጥር 73 ላይ ሲናገር እናየዋለን። በምዕራፍ 5 ቁጥር 73 ላይ ለቀድ ከፈረ الذين قالوا إن الله ثالث ثلاثة፣ አላህ የሶስቱ ሶስተኛው ነው፣ ማለትም ከሶስቱ አንዱ እሱ ነው ያሉ በእርግጥ ካዱ ይላል። ወማ ሚን ኢላሂን ኢላ ኢላሁ ዋሂድ፣ ከአምላክም አንድ አምላክ እንጂ ሌላ የለምና ነው ያለው። የምን ሶስት ነው? ይሄ ክህደት ነው እያለ ነው። ስለዚህም እኛነቱን በሶስት መተርጎም አንችልም። ከሶስት በላይም ነው እንዳንል ቁርአን በግልጽ ይቃወመዋል። ሱረቱ ዩሱፍ ቁጥር 39፣ በምዕራፍ 12 ሱረቱ ዩሱፍ ቁጥር 39 ላይ ዩሱፍ عليه السلام የእስር ቤት ጓዶቹን ምንድነው ያላቸው? يا صاحبي السجن፣ እናንተ የእስር ጓዶቼ ሆይ አለ። أأرباب متفرقون خير፣ የተለያዩ አማልክቶችና ጌቶች ናቸው የተሻሉ የሚሆኑት? أم الله الواحد القهار፣ ወይስ አንዱና አሸናፊ የሆነው አላህ ነው አላቸው። አላህ ብቻውን በቂና አሸናፊ ጌታ መሆኑን ሲመሰክር እናንተ የያዛቻቸው የተለያዩ አማልክትና ጌቶች ናቸው ወይ? አይደሉም። አላህ ብቻውን ነው አንድ የሆነው። ስለዚህ ከአንድ በላይ ብዙ አድርጎ መያዝ ክልክል እንደሆነ ያሳየናል። በእነዚህ መንገዶች አላህ ብዜትን ከተቃወመ እንዴት ራሱን እኛ ብሎ በመግለጹ ከአንድ በላይ መሆኑን ሊያሳይ ነው ብለን እንዴት እንረዳዋለን? ያንን እንዳንረዳማ ሲቃወም አግኝተናላ። ሁለትም አትበሉ ብሏል፣ ሶስትም አትበሉ አለ። ከዛም በላይ ደግሞ የለም አማልክት አለ። ከሌለ ለምን እኛ አለ ታዲያ ወደሚለው ስንመለስ ይሄ እኛነት ታላቅነቱን ኃያልነቱን የሚያሳይ መሆኑን በቀላሉ መረዳት ይቻላል ማለት ነው። ይሄ ሁለተኛው መልሳችን ነው። አንደኛ በቀጥታ አንድ ነኝ ብሎ በመናገሩ አለን። ሁለተኛ ከአንድ በላይ የሚባሉ አመለካከቶችን በመቃወሙ አላህ እኛነቱ የክብር እንጂ ብዜት መሆኑን አንረዳም ብለናል። ሶስተኛ ደግሞ አሁንም መልስ አለን። ይሄ እኛነት የክብር መገለጫ እንጂ ከአንድ በላይ መሆኑን ላለማሳየት ምንድነው እሱም ከተባለ በቅዱስ ቁርአን ውስጥ የገባበትን በማየት ካገባቡ አንጻር እንላለን። ምን ማለት ነው ሲባል ፈጣሪ አምላካችን አላህ ቅድም እንዳየነው ስለ ራሱ ሲናገር እኛ ብሎ እንደተናገረው ሁላ እኔም በማለት ይናገራል። ነገር ግን ስለ እኛ የተነገሩት አንቀጾች በጠቅላላ ምን ሆነው እናገኛቸዋለን? አየተ ኒዕማ ሆነው እናገኛቸዋለን። ስለ ውለታ፣ ስለ ጸጋው፣ ስላደረገው ድርጊት ስራዎቹን የሚገልጽባቸው ቦታ ሆነው ነው ያገኘነው። አንድም ቦታ ላይ አየተ ተውሂድ፣ ተውሂድን፣ ዒባዳን፣ አምልኮን በሚገልጽ አንቀጽ ላይ አላህ እኛን አምልኩ፣ እኛን ብቻ ጥሩ፣ እኛን ብቻ ፍሩ፣ እኛን ብቻ ተጠንቀቁ ብሎ ትዕዛዝ ሲሰጥ አናየው። እነዚህ ቦታዎች ላይ ሁሉ አላህ እኔ እያለ ነው የሚናገረው። አንድ ነዋ። ወኢያየ ፈተቁን፣ እኔን ብቻ ተጠንቀቁ። ወኢያየ ፈርሀቡን፣ እኔን ብቻ ፍሩ። ወኢያየ ፈዕቡዱን፣ እኔን ብቻ ተገዙ ነው የሚለው። እኔ እኔ እያለ ዒባዳ ላይ አምልኮ ላይ እንድናመልከው፣ እንድንሰግድለት፣ እንድንፈራው፣ እንድንጠነቀቀው ይነግረናል። ለምኑኝም ይላል። ኡድዑኒ አስተጂብ ለኩም፣ ለምኑን አላለም። ለምኑኝ እሺ እላችኋለሁ አለ። ስለ አምልኮ የሚናገረው ክፍል ላይ ትእዛዝን ሲሰጥ በእኔነቱ ገለጸ። እኛነቱን ግን ጸጋ አንቀጾች ላይ ነው ያደረገው። ትእዛዝን አልሰጠም። አንድም የቁርአን አንቀጽ አታገኙም። አላህ ተገዙን ብሎ ሲያዝ፣ ስገዱልን ሲል እኛን ብቻ ፍሩ፣ እኛን ብቻ ተጠንቀቁ፣ እኛን ብቻ አምልኩ አይልም። እነዚህ ቦታዎች ላይ እኔነትን ገለጸና ነገር ግን የውለታ አንቀጾቹ ላይ ኢና ኸለቅናኩም እኛ ፈጠርናችሁ፣ ኢና አዕጠይናከ ሰጠንህ፣ ወአንዘልና አወረድን፣ ወዘለልና ዳመናንም አጠለልን፣ ወበነይና ከበላያችሁም ሰማያትን ገነባን እያለ ስለሰራው ስራ ስለ ተአምራዊ ማንነቱ ሲገልጽ እኛ እኛ ካለ አሁን ይሄ እኛነት ወዴት ይመራናል? ታላቅነቱን ወደ መረዳት፣ ኃያልነቱን፣ አምሳያ የሌለው ቢጤና ሞክሼ የማይገኝለት ጌታ መሆኑን ነው የሚያሳየው። እውነት እንደሚባለው ይህ እኛነቱ ከአንድ በላይ የሆነ ማንነት ቢሆን ኖሮ ለምን ለናሙና አንድ አንቀጽ ላይ እንኳን ተገዙን ለምን አይልም? ለምንድን ነው አምልኩን የማይለው? ለምንድን ነው ፍሩን ተጠንቀቁን የማይለው? አንድ ነዋ። ይሄ በራሱ አመላካች ነው። እኛና እኔ የሚሉት የገቡበትን ቦታ ማየታችን ስለሱ ያለን ግንዛቤ ራሱ እንዲስተካከል ከአንድ በላይ እንዳልሆነ ይረዳናል ማለት ነው። ይሄ ሶስተኛው። ወደ አራተኛው እንገባለን። ሌላም መልስ ስላለን አራተኛ ማለት ነው። አላህ እኛ ብሎ ስለራሱ መናገሩ ታላቅነቱን ሊያሳይ ኃያልነቱን ሊገልጽ እንጂ ከአንድ በላይ አለመሆኑን እንዴት እንረዳለን ለሚለው አራተኛው መልሳችን ምንድነው? ምክንያታዊነትን በቅዱስ ቁርአን መጠቀም ነው። ምን ማለት ነው? ከአንድ በላይ አምላክ ቢኖር ኖሮ እቺ ዓለማችን ምን ዕጣ ፈንታ ይገጥማት ነበር? ቁርአን ራሱ ምሳሌ ይሰጠናል። ከአንድ በላይ ወይም ሌሎች ቢኖሩ ኖሮ ምን ትሆን ነበር እቺ ዓለም? ሱረቱል አንቢያ ምዕራፍ 21 ቁጥር 22። በምዕራፍ 21 ሱረቱል አንቢያ ቁጥር 22 ላይ
لو كان فيهما آلهة إلا الله لفسدتا فسبحان الله رب العرش عما يصفون.
لو كان فيهما آلهة إلا الله በሰማያትና በምድር ከአላህ በስተቀር ሌሎች አማልክቶች በነበሩ ኖሮ አለ። ሁለተኛ ሶስተኛ ተብለው የሚጠሩ ሌሎች አማልክቶች በነበሩ ኖሮ ለፈሰደታ የሰማይና የምድር ስርዓት በተበላሸ ነበር ይላል። የአርሹ ባለቤት የአርሹ ጌታ ሰዎች እሱን ከሚገልጹት ከሚመጥኑት ነገር ጥራት ይገባውና እንደሚባለው ከአንድ ሌላማ በነበረ ኖሮ የዓለም ስርዓት ራሱ ይበላሽ ነበር። ምን ማለት ነው ሲባል ዓለማችን በአንድ ሀያል እንጂ በሁለት ወይ በሶስት ሀያል ልትመራ አትችልም። ይሄ logic የማንም ሰው አእምሮ የሚቀበለው logic ነው። ቤታችሁን ብትመለከቱ 6 እና 7 ሰው እንኳን ቢኖር ያንን ቤተሰብ ስንት አባወራ ይመራዋል ከተባለ አንድ አባወራ ነው ቤትን ሊመራው የሚችለው። ሁለት አባወራ ቤትን መምራት አይችልም። ቁጥራቸው ሁለት እንደመሆኑ መጠን ሐሳባቸውም ይለያያል። አንደኛው ሌላ ሲያዝ ሌላኛው ተቃራኒውን ሊያዝ ይችላል። ስልጣናቸው ደግሞ እኩል ከሆነ ተቃራኒ ነገርን ባዘዙ ጊዜ የማን ትእዛዝ ነው ተሰሚነት የሚኖረው? ማንን አስደስቶ ማንን ማስከፋት ይቻላል? ስለዚህ ግዴታ አንድ ትእዛዝን ለመቀበል አንድ ትእዛዝ ከአንድ አዛዥ ነው መምጣት ያለበት። አንድ አባወራ ነች ለትንሿ ቤት እንኳን የሚያስፈልጋት። ከቤት ወጣ ስንል ደግሞ ትምህርት ቤት ይኖራል። የትምህርት ቤቱ ዳይሬክተር ወይም unit leader ተብሎ የሚጠራው አንድ ነው። ሁለት ዳይሬክተር በአንድ ትምህርት ቤት ውስጥ አይመደብም። ፋብሪካና ኢንዱስትሪም ሲቋቋም manage የሚያደርገው ማናጀር አንድ ነው። ሁለት ወይ ሶስት ማናጀር የለውም። ያለ አንድ መሪ ምንም ነገር ሊኖር አይችልም። ፍርድ ቤት ላይ ውሳኔ የሚሰጠው አንድ የመሃል ዳኛ ነው። ሁለት ዳኛ ውሳኔን በአንድ ጊዜ አያስተላልፍም። ወደ ሀገር ደግሞ ስንመጣ ሀገር በጠቅላይ ሚኒስቴር ወይ በፕሬዝዳንት ከሆነ የሚመራው ያ ጠቅላይ ሚኒስቴር ወይም ፕሬዚደንት የሚባለው አንድ ነው እንጂ ሁለት የለም። ከዚህ በሰፋ መልኩ ደግሞ ይሄን ግዙፉን universe ፍጥረተ ዓለሙን ሰማይና ምድርን እስከዛሬ ድረስ ስርዓታቸው ሳይዛነፍ አንድም ቀን ሰማይ ወደቀብን ብለን ሳንሰጋ፣ መሬት ከበታች አረገረገችብን ብለንም ሳንፈራ፣ ቀንና ሌሊትም በተመደበላቸው ሰዓት እየተፈራረቁ በእኛ ላይ መሄዳቸው፣ ፀሐይና ጨረቃም በተመደበላቸው ሰዓት ብርሃንን ለኛ እየሰጡ መኖራቸው ይህንን universe የሚቆጣጠረው ኃይል አንድ መሆኑን እንጂ ከአንድ በላይ መሆኑን አንረዳም። ከአንድ በላይ ቢሆን ኖሮ ስርዓቱ ይበላሽ ነበር። ሁሉም የራሱን ይዞ ይገለላላ። ይህንን እውነታ ሱረቱል ሙእሚኑን ቁጥር 91 ላይ ገልጾታል። በምዕራፍ 23 ሱረቱል ሙእሚኑን ቁጥር 91 ላይ መተኸዘ አላሁ ሚን ወለድ፣ አላህ ከልጅ አንድንም አልያዘም፣ የለውም ልጅ። ወማ ካነ መዐሁ ሚን ኢላህ፣ ከሱም ጋር ሌላ የሚመለክ አምላክም አልነበረም። ኢዘን ያን ጊዜማ አለ እንደሚባለው ከአላህ ጋር አብሮት የሚመለክ ከቀኙ ወይ ከግራው እየተባለ የሚጠራ ሌላ አካልማ በነበረ ኖሮ ለዘሀበ ኩሉ ኢላሂን ቢማ ኸለቅ፣ እያንዳንዱ አምላክ የፈጠረውን ነገር ይዞ ለብቻው በተገለለ ነበር። በመገለልም አያበቃም። ወለዓላ ባዕዱሁም ዐላ ባዕድ፣ ከፊሉ በከፊሉ ላይ የበላይ መሆንን በሞከረ ነበር። ልክ እንደ መፈንቅለ መንግስት ማለት ነው። መፈንቅለ አምላክም ሊከሰት ነበር ማለት ነው። ይሄ ሁሉ አይኖርም፣ ዓለሙ ይጠፋ ነበር ማለት ነው። ነገር ግን አላህ የአርሽ ጌታ ነው፣ ጥራት ይገባውና ከእርሱ ጋር ሌላ አምላክ የለም። ብቻውን ያለ አንድ አምላክ ነው። ስለዚህ ከዚህ በመነሳት አላህ ከአንድ በላይ ቢሆን ኖሮ ይሄ ይከሰት ነበር አለን። ግን አልተከሰተም። ለምን? ዓለሙን የሚመራው ጌታ አንድ ጌታ ነው፣ አንድ አምላክ ነው። ያ ከሆነ ይሄው አንድ አምላክ እኛ ማለቱ ታላቅነቱን እንጂ ከአንድ በላይ መሆኑን አያሳይም ብለን በድጋሚ እንመልሳለን ማለት ነው። አምስተኛ ምላሽም አለን እንደዚሁ። ሌላው አምስተኛው ምላሻችን ምንድነው? የአላህን እኛነት ከአንድ በላይ ወስደው ሁለት ወይ ሶስት ማድረግ የሚፈልጉ ሰዎች ካሉ ተስፋ የሚያስቆርጥ አንቀጽ አለን። በዚህ እኛነት ውስጥ ዒሳ አለይሂ ሰላም አይካተትም፣ አይገባም ነው የምንላቸው። ምንም አላህ እኛ ብሏልና አንድም ሶስትም ነው ብለን እንተርጉመው ቢባል አይመችም። እንደዛ እንኳን ብንተረጉመው ዒሳ አይገባምና። እንዴት ከተባለ ሱረቱል በቀራ ቁጥር 87 ላይ ጌታ አላህ ሱረቱል በቀራ ቁጥር 87 ላይ ወለቀድ አተይና ሙሳ الكتاب ለሙሳ አለይሂ ሰላምም በእርግጥም መጽሐፍን ሰጠነው፣ ወቀፈይና ሚን ባዕድህ ቢሩሱል ከኋላውም መልእክተኞችን አከታተልን ላክን፣ ወአተይና ዒሳ ኢብነ መርየም አልበይናት ለመርየም ልጅ ለዒሳ አለይሂ ሰላም ግልጽ ማስረጃዎችን ሰጠነው። ወአተይና ወአተይቱ አላለም። እዩ እንግዲህ ወአተይና ሰጠነው። አሁን አላህ እኛ ብሏል፣ ሰጠው ሳይሆን ሰጠነው ብሏልና ይሄ እኛነቱ ከአንድ በላይ ሶስት መሆኑን ያሳያል ከተባለ ለማን ነው ታዲያ የተሰጠው ነው ጥያቄው። ዒሳ ኢብነ መርየም ለመርየም ልጅ ነው ለዒሳ የተሰጠው ከተባለ እርሱ ተቀባይ እንጂ ሰጪ ውስጥ የለም ማለት ነው። ስለዚህ ከሰጪዎቹ መደብ ከሌለ ተቀባይ ከሆነ ሰጪዎቹ ከሶስት ዝቅ ይሉና ሁለት ሊሆኑብን ነዋ። ዒሳ ተቀባይ ሆነዋል ማለት ነው። በእኛነት ውስጥ ዒሳ አይካተትም ማለት ነው። ወአየድናሁ ቢሩሂል ቁዱስ አለ። ቀጠለና ደግሞ በቅዱሱ መንፈስም አበረታነው አለ። ወአየድናሁ መዓ ሩሂል ቁዱስ አላለም። ከቅዱሱ መንፈስ ጋራ አበረታነው አላለም። ኢሽቲራክ አብሮነት እንዳይኖር ወአየድናሁ ቢሩሂል ቁዱስ በቅዱሱ መንፈስም አበረታነው ካለ ቅዱሱ መንፈስ ተላኪ፣ አላህ ደግሞ ላኪ መሆኑን ያሳያል። ስለዚህ በዚህ እኛነት ውስጥ ዒሳ እንደማይገባው ሁላ ቅዱሱ መንፈስም አይገባም ማለት ነው፣ ይወጣል። አሁን ታዲያ ማን ቀረ? እኛ አበረታነው ሰጠነው እያለ የሚናገረው ማን ነው ስንል አላህ ብቻውን ነው። ታዲያ እንዴት አድርገን አንድም ሶስትም ነው እንለዋለን? ዒሳ ወጥቷላ። ሰጠነው የሚለው ውስጥ ዒሳ አለ እንዳንል ተቀባይ ሆኖ ተገኛ። ቅዱሱ መንፈስም ተላኪ ሆነ። ማን ቀረ? ስለዚህ አላህ ብቻውን እኛ እያለ ይናገራል። ይሄ በራሱ እኛነትን ከአንድ በላይ ሁለት ወይ ሶስት አድርገን እንዳንተረጉመው አጋዥ ሆነናል ማለት ነው። ስድስተኛ የቃሉ ገደብ አልባነት። አላህ እኛ ብሎ ስለራሱ ተናግሯል። ስለዚህ እኛ ብሎ ስለራሱ ከተናገረ ከአንድ በላይ መሆኑን ማመን አለባችሁ ካሏችሁ እሺ ስንት በሏቸዋ። ከአንድ በላይ ስንት? እኛ ነዋ ያለው። እኛ ማለት ሶስት ብቻ አይደለም፣ 33ም እኛ ማለት ይችላል፣ 43ም እኛ ማለት ይችላሉ። ይህንን ከቻሉ የአላህ እኛነት ገደብ አልባ ሊሆን ነው። 113ም እኛ ማለት ይቻላል። ስለዚህ ገደብ ከሌለው እኛነት በምንም መልኩ የህዝቦቹን አመለካከት አይገልጽም ማለት ነው። ታላቅነትን ከማሳየት ውጭ ብዙ መንገዶችን ማስተማር ይቻላል። ጠቅለል ለማድረግ ያክል እነዚህን ስድስት መንገዶች ተጠቅመናል። በጥቅሉ አላህ አንደኛ አንድ ነኝ ብሎ በመናገሩ ይሄ እኛነቱን ከአንድ በላይ እንዳንተረጉመው ይከለክለናል። በሁለተኛ ደረጃ አላህ ከአንድ በላይ ነው የሚሉትን ሁለት፣ ሶስትና ሌላ የሚያመልኩትን ሲቃወማቸው በማግኘታችን የሱንም እኛነት ከአንድ በላይ እንዳንተረጉመው ያግዘናል። በሶስተኛ ደረጃ ደግሞ እንደዚሁ የቃላት አገባቡ እኛነትን በጸጋ አንቀጾች ላይ መጠቀሙ አምልኮ ላይ እኔን አምልኩ፣ ለኔ ተገዙ፣ እኔን እኛን ብቻ እንዲህ አድርጉ እያለ ትእዛዝ ሲሰጥ አላየንም በአምልኮ ላይ። ይሄም እኛነቱን የክብር እንጂ የብዜት አለመሆኑን ያሳያል ብለናል። በአራተኛ ደረጃ ደግሞ ዓለማችን ላይ ምን ሊከሰት እንደሚችል ከአንድ አምላክ ሌላ ቢኖር ኖሮ የሚለውን አንስተን ያንን ቁርአን ማስተማሩ የአላህ እኛነት ታላቅነቱን መግለጽን እንጂ ሌላ አያሳይም ብለናል። በአምስተኛ ደረጃ እኛ በሚለው ቃል ዒሳ ራሱ አለመካተቱ፣ ሩሑል ቁዱስ አለመካተቱም ያንኑ ያሳየናል የአላህ እኛነት ታላቅነቱን መሆኑ። ስድስተኛ ትርጉሙ ገደብ አልባ መሆኑ። እኛነትን በብዛት ከተረጎምነው የትኛውን ቁጥር መያዝ እንችላለን? ሚሊዮንም ድረስ መግባት ይችላል። ሚሊዮን አምላክ አለ ተብሎ ደግሞ አይታሰብም።
ስለዚህ አላህ እኛ ያለው በጥቅሉ ታላቅነቱን ከበሬታውን የሚገልጽ እንጂ በምንም አይነት መልኩ ከአንድ በላይ መሆኑን አያሳይም። አላህ አንድ አምላክ ብቻ ነው። ከአላህ ሌላ አምላክ የለም። ይሄን አንድ አምላክ አምልከው ሙስሊም ሆነው ከሚሞቱ ባሮቹ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በዚሁ ጉዳይ ጥያቄ ካላችሁ እቀበላለሁ። በእኛነቱ ዙሪያ እኛነቱን በተመለከተ ጥያቄ ካለ እቀበላለሁ። ከርዕሱ ውጪ ጥያቄ አላስተናግድም። ምክንያቱም ከርዕሱ ውጪ ጥያቄ ከተስተናገደ ሁሉም ሰው የተለያየ ጥያቄ ሊኖረው ይችላል። ምናልባትም ከንጽጽሩም ከዚህም ነጥብ ወጥቶ ወደ ፈትዋ ሊገባ ይችላል። ለፈትዋ ደግሞ ብቃት ያላቸው ዓሊሞች አሉ። ስለዚህ ይህንኑ ርዕስ በተመለከተ ጥያቄ ካላችሁ ኢንሻአላህ እቀበላለሁ። እና ይህ የተላለፈውን ትምህርት ደጋግማችሁ አድምጡት። ሐሳቡን ለመረዳትና በቃላችሁ ለመያዝ ሞክሩ። ኢንሻአላህ ነገም የሚያደናግሩ ወይ ደግሞ ግራ ገብቷቸው ትክክለኛ ምላሽ የሚፈልጉ ሰዎች ሲመጡ እናንተ ቦታውን ሸፍናችሁ ከራሳችሁም ተሞክሮ ከዒልማችሁ ጨምራችሁ ሰፊ ማብራሪያ በመስጠት ብዥታዎችን ማስወገድ ይቻላል ማለት ነው። ጥያቄም ከሌላችሁ በርዕሱ ጉዳይ መርሐባ።
ተምራሊ ጥያቄ ትላለች። ጠይቅ።
እህታችን ጠይቂ ተምራሊ፣ በርዕሱ ላይ ከሆነ ማለቴ ነው። ርዕሱ ላይ ከሆነ ተምራሊ ጥያቄሽን ማቅረብ ትችያለሽ።
Bible ላይ ያለው እኛነት ከቁርአን ጋር ካለው እኛነት ጋር እንትን ይላል።
መጽሐፍ ቅዱስ ላይ ላነሳሽው ጥያቄ አሁን መልስ ልሰጥሽ አልችልም። ምክንያቱ ምንድነው? ጥያቄው ከእስልምና angle ነው የተነሳው። አላህ እኛ ማለቱ አንድ ከሆነ ለምንድን ነው የሚል ጥያቄ ስለሆነ የተነሳው ኢስላም ራሱን ችሎ መልስ መስጠት የሚችል ሃይማኖት መሆኑን እንድታውቂ ነው። እና ከቁርአን ብቻ በቂ ምላሽን ለእናንተ ለማስያዝ ስለፈለኩ ነው በርዕሱ ዙሪያ እንድትጠይቁኝ የፈለኩት። ከዛ ውጪ ሰዎች የራሳቸውን መጽሐፍ ይዘው በእኛ ግን እንደዚህ ነው ቢሉ ያ እኛን አይመለከተንም። ስለ አላህ ማንነት አላህ በቃሉ የተናገረው ብቻ በቂ ነው። አላህ አንድ መሆኑን ከነገረን፣ በእኛነቱ ታላቅነቱን ካሳየን፣ ሁለት ወይ ሶስት ወይ ከዛ በላይ የሚሉት አመለካከታቸው ስህተት መሆኑን ከነገረን አምነን ለመቀበል ተቀብለንም ለሌላው ለማስተማርና ለመመስከር የአላህ ቃል ብቻውን በቂ ነው። ይሄን ለማሳየት ያክል ነው።
አንድ ክርስቲያን ወንድማችን የጠየቀው እኛ የሚለው ታላቅነቱን ሲናገር ከተባለ እኔ ወይም ያ ወይም እርሱ ካለ ምንን ለመግለጽ ነው?
አላህ በእኛነቱ ታላቅነቱን ወይም ደግሞ ኃያልነቱን ለመግለጽ ከሆነ የተጠቀመው በእኔነቱስ ምኑን ለመግለጽ ነው ከተባለ አንድነቱንና ብቸኝነቱን ነው። እኔ የሚለው ቃል ምንን ያመላክታል ቢባል ተናጋሪው አካል አንድና ብቸኛ መሆኑን ያሳያል። ለምሳሌ አንተ ይሄን ጥያቄ ያቀረብከው ወገናችን እኔ ጋር ስልክ ደውለህ የት ነህ ብትለኝ ቤት ነኝ ካልኩህ ምንድነው የምትረዳው? ቤት ውስጥ መሆኔን ብቻ ሳይሆን ብቻዬንም መሆኔን እግረ መንገድ ትረዳለህ። ቤት ነን ካልኩህ ግን ወይ እንዳጠቃቀሜ ከዚህ በፊትም ራሴን በእኛነት ምገልጽ ከሆነ ያንኑ ነው የምትረዳው። ካልሆነና ዛሬ አዲስ ከሆነብህ ነን የሚለው ቃል ከማን ጋር ነህ ማለት አይቀርም፣ ብዛትንም ትረዳለህ ማለት ነው። ስለዚህ አላህ በእኛነቱ ታላቅነቱን ኃያልነቱን መግለጽ ከሆነ በእኔነቱ ደግሞ አንድነቱንና ብቸኝነቱን ያሳያል ማለት ነው።
በቃ ነው።
እና መርሃባ እንግዲህ ለማንኛውም ትክክለኛው እውነት ከአላህ ዘንድ ነው። አላህ እውነቱን ሁላችንም እንድንረዳ ሐቁን ይግለጽልን፣ በሐቅ ላይም ጽናቱን ያሳየን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه وصل اللهم وسلم على نبينا محمد وعلى آله وصحبه وسلم أجمعين والسلام عليكم.